ሰላም ውድና የተከበራችሁ የፍቅር ቤተሰቦች እንዴት ናችሁ? እስኪ ለቤዛ ገንፎ እያዘጋጀን፣ ቤዛ ያው እርጉዝ አይደለች እንግዲህ እኛም ቀደም ብለን ገንፎ እያዘጋጀን እንጥራችሁ ብለን ነው። ውድ ቤተሰቦቼ subscribe፣ like፣ share እያደረጋችሁ የፍቅር ያሸንፋል ቤተሰብ መሆን ትችላላችሁ ማለት ነው። ተኮስ ተኮስ ያለውን እንግዲህ ፍቅርና ገንፎ ትኩስ ትኩሱን ነው እያቀረብን እኛም እየፈታፈትን እናቀርብላችኋለን። ስለነ ቤዛ እያንዳንዱ ነገር መረጃውን አቀርብላችኋለሁ ማለት ነው። ከወደዳችሁት እንደተለመደው ስትጀምሩት like እያደረጋችሁ ጀምሩ።
ፍቅርዬ ወየ ወየ የኔ ዓለም ወየ ወየ እኔ ናፍቄሻለሁ አንገናኝም ወይ? ፍቅርዬ ወየ ወየ የኔ ዓለም ወየ ወየ እኔ ናፍቄሻለሁ አንገናኝም ወይ?
ቤዛ እንግዲህ ጥቅመኝነቷን የተነሳ፣ በጣም ጥቅመኛ ከመሆኗ የተነሳ ቤታችሁ ሊወረስ ስለሆነ ምን ማድረግ አለባችሁ? ናታን እኔም ቢያገባ እናንተም መንገድ ላይ ከመውደቅ ትድናላችሁ ብላታለች ማለት ነው። ለጓደኛዋ እንግዲህ ብዙ መስዋዕት ለከፈለችላት ጓደኛዋ ለጽዮን እንደዛ ስትላት ጽዮን ምን አለች? ጽዮን እሺ በቃ ነገ ትነግሪዋለሽ፣ እርግዝናሽን ነገ ትነግሪዋለሽ አለቻት። በጣም ገባት። ቶሎ ነው ብድግ ያለችው። ተንበርክካ ነበር ልትለምናት የሞከረችው ማለት ነው። እና ምን ያህል አንዳንድ ሰዎች በዙሪያችን አስመሳይ ሆነው እኛ ሳናቃቸው እየሳቁ ብቻ ያወቅናቸው ያህል የሚመስለን ብዙ ሰዎች ስላሉ እጅጉን በጣም ተጸጸተች ማለት ነው። በጣም ተጸጽታለች ማለት ነው። ዛሬ ወንድሟ በዚህ አይነት ሁኔታ በኤፍራታ ፍቅር እንዲሁም ደግሞ በአንዳንድ ነገሮች አለመግባባት በዙሪያው ደግሞ የከበቡት አስመሳይ ሰዎች እሱን ስለሚያጠቁት አንዳንድ ነገሮች ያልተረዳው ናታ እንግዲህ ዛሬም ተጎጂነቱ እየቀጠለ ነው ማለት ነው። ያው ቤታቸውን ወርሶታል። ያፌት ቤታቸውን ከወረሰው በኋላ ምን ይሆናል፣ ምንድን ነው የሚቀጥለው የሚለው በጣም ከባድ ነው የሚሆነው። እና አሁን ደግሞ አልፎ ተርፎ የቤዛንን ቤት ለመውረስ ናታንን አስፈርማት ብሎታል ማለት ነው። ቤዛም እየፈረመች ይገኛል። እውነተኛ ፍቅር ለማስመሰል እየሞከረች ነው ቤዛ ከናታን ጋር ያላትን። ናታን ግን ፊቱን ዞሮ ተኝቷል ማለት ነው። እሱ ያለው ልቡ ያለው ሌላ ቦታ ነው። የመጣው እሷ ጋር ደግሞ በሌላ ጉዳይ ነው። ይሄን መሆኑን አላወቀችም። ገኒም በንዴት ውስጥ በመሆኗ ኤፍራታን በማጣቷ ምክንያት እሰራላችኋለሁ እያለች ዛቻዋን ደጋግማ ታሰማ ነበር ማለት ነው። ወጣ ነበር ከቤት ግን ተመልሳ እነ ቤዛ ቤት ተመልሳለች ማለት ነው። ምክንያቱም የፈለገችውን ነገሮችን ማቀጣጠል እፈልጋለሁ፣ በቃ ከዚህ በኋላ የእኔ ልጅ ጠፍታ እነሱ አይኖራትም አይነት ነገር ጀምራለች፣ በቀል ማለት ነው። እና በጣም ከባድ ይሆናል ብዬ አስባለሁ ከዚህ በኋላ ላለው ማለት ነው። ሌላው ነገር ምንድን ነው? ኤፍራታ ባለችበት ሁኔታ ሴቶቹ ለሴተኛ አዳሪነት የሚዘጋጁበት ቤት ውስጥ እንዲሁም ደግሞ በጣም ብዙ በደሎችና ግፎች የሚደርሱበት ሁኔታ ባለችበት ሁኔታ አሁን የናታን ቤት ውስጥ አምጥቶ አስሯታል ማለት ነው። ናታን ቤት ውስጥ አምጥቶ ቢያስራትም እንዴት መጨረሻው ምን ይሆናል የሚለው በጣም አሳሳቢ ነው። እኔ የምታመልጥ ይመስለኛል፣ የምትመታውም ይመስለኛል። ብቻ የሆነ ነገር ብቻ እንደምታደርግ ተስፋ አደርጋለሁ። ምክንያቱም በጣም በቃ እጠብቃታለሁ የሆነ ነገር እንደምታደርገው ማለት ነው። ይሄ ያፌት የሚባል ሰው ማን ነው የሚለውን ጥያቄ ትመልሳለች እሷ ብዬ አስባለሁ። እና ለማንም የተደበቀ ነው። በተለይ ደግሞ ሉሊት የሚሏት ንፋስ በጣም ከባድ ሰው እንግዲህ በጥፊ ድረስ ተመታለች ማለት ነው። መታታለች ለኤፍራታ ማለት ነው። ከዚህኛው አብሮ አበር ሆናለች። በጣም ነው እጅጉ በጣም ያሳዝናል። ሴት እህቶቻችን በምን ያህል እንደዚህ አይነት በደል እንደሚደርስባቸው እጅጉን አሳይታ ድራማ ነው። ያልታየ ያልተፈተሸ በሀገራችን ላይ ያልተደረገ ነገር የለም። ግን የተደረጉትን ነገሮች በድራማ መልክ አምጥቶ እንደዚህ ለሕዝብ ማሳየት ቀላል ነገር አይደለም። አለ ለማለት ራሱ የሚከብዱ ነገሮችን እያሉ ግን እንደሌሉ መስለው ተሸፍነው የተደበቁ ነገሮችን በድራማ መልክ ማውጣት በጣም አሪፍ ነው እና እጅጉን ወድጄዋለሁ ማለት ነው። በጣም ወድጄዋለሁ ሁሉንም ነገር።
ያው ገንፏችን እየደረሰ ነው። ቤዝዬ እንግዲህ እንደምታውቁት ቤዝዬ እርጉዝ ነች። እርጉዝ ገንፎ አይበላም እንዴ? ይበላላ። ገንፏችንን እያገነፋን ምናምን ነገር በቃ ለቤዛ ነው ዛሬ ይኸውላችሁ ተጨንቄ ተጠብቤ ገንፎ ራሱ ያዘጋጀሁት ማለት ነው። እና እግረ መንገዴ ሙያዬን እየመረቃችሁ like subscribe እያደረጋችሁ እስኪ የሀረግ ድራማ አፍቃሪ አክባሪያን like ላይኳን ነካ፣ sub ዋን ነካ እያደረጋችሁ ከፍ አድርጓት ማለት ነው። ፍቅር ያሸንፋልና አግዙ። ተመልከቱት እንዴት አድርጌ እንደሰራሁት ማለት ነው። ገንፎ አይበላችሁ የሰራሁት በጣም ቆንጆ ነው። እሱን እየበላን እየጠጣን እስኪ ወጋችንን እናውጋ ማለት ነው። እና ያፌት ማን ነው የሚለውን ደግሞ ስንመለከት ያፌት በጣም ከባድ ሰው ነው። ከበስተጀርባው በጣም ብዙ ነገር የያዘ አይነት ሰው ነው። ምክንያቱም በቤተሰቦቹ ተበድሎ ይሆን እንዴ? በማን ቤተሰቦች? በናታን ቤተሰቦች ተበድሎ ከዚህ በፊት ይሆን ሊበቀላቸው የፈለገው ያሰበው በሱ ምክንያት ነው ወይስ በሌላ ምክንያት ነው? በዛ ላይ ደግሞ የቤዛ አባት ከሞቱ በኋላ ሁለት ወንድማማቾች ወዴት ደረሱ የሚለውም ነገር ጥያቄ ያስነሳል። ሁለት ወንድማማቾች ወዴት ሄዱ? የት ነው የደረሱት? እንደገና ደግሞ የነ ጽዮን ቤት እንደዚህ አይነት ሲሸጥ ሲለወጥ እንዴት ቤተሰብ family እንዴት አያውቅም? ያኔ አንዳንድ ጊዜ family ለሁሉም ነገር ቅርብ ነው። ያኔ ቤተሰብ ቅርብ ነው። እናት አባቶቻችሁን፣ እህት ወንድሞቻችሁን የሆነ ነገር ሲደረግ መቼም ደብቃችሁ አታስቀሩትም እና ለምን አልተናገሩም? ለእነሱስ የሆነ ፍንጭ እንኳን ቢሰሙ፣ ሌላው አባትየው ባይሰሙ እናትየዋ ቢሰሙ የተሻለ ነገር አማራጭ ነበረ ላለው ማለት ነው። እና ብቻ ግን በጣም ውስብስብ ያለ ነው ድራማ፣ ወደ አሪፍ ነገር እያመራ ነው። እርግጠኛ ነኝ ያፌት ማን ነው የሚለው በቅርቡ መልስ እናገኛለን ብዬ ተስፋ አደርጋለሁ። ምክንያቱም እኔ እሱ ማን ነው የሚለውን፣ እሱ ያፌት ማን ነው፣ እስከነጋርዶቹ ማን ነው፣ ምንድን ነው ከጀርባው ያለ ታሪክን ማወቅ ራሱ እንዴት እንደሚያጓጓ ማለት ነው። ኤፍዬ ደግሞ ማለት ነው አሸናፊ ትሆናለች። የቤዛ እና የሉሊት ውርደት ደግሞ ቅርብ ነው ጊዜያቸው፣ በጣም ቅርብ ቀን ነው። ቤዛ አሁን ራሱ እየተሸነፈች ያለችበት ሁኔታ ነው። ሆዷ ገፍቷል። ልጁ ግን የማን ነው የሚለው ደግሞ በጣም አጠራጣሪ ነው። ቤዚ የገንፎ ከመድረሱ በፊት፣ ከመብላታችን በፊት ልጁ የማን ነው ብትናገር በጣም ጥሩ ነበር ማለት ነው። እንግዲህ ሳህን ላይ እያደረግን ነው። አንዱ ለቤዛ ነው፣ አንዱ ለእኛ ነው ማለት ነው። እና አንዱ ለታዳሚ ነው እየበላቸው። ለማንኛውም ቤዛ ልጁ የማን ነው የሚለው እርግጠኛ ነኝ ናታን ጋር ተኝታለች ሳይሆን የያፌት ልጅ ይመስለኛል። ናታንም በመድኃኒት አደንዝዛው ተኛች እንጂ፣ አብረው ተኙ እንጂ ሌላ ነገር ያለ አይመስለኝም። ምክንያቱም መድኃኒት አጠጥታው ስለነበረ ማለት ነው። የተንኮሉ ስራ ሴራዋ ስለሆነ እና የናታን ልጅ ሳይሆን የያፌት ልጅ ነው ብዬ ነው የምቀበለው ማለት ነው። እኔ እንደዛ ብዬ ነው የምቀበለው እያለ ይቀጥላል። ለማንኛውም ከተመቻችሁ like፣ subscribe እያደረጋችሁ ገንፎ እንደተመቻችሁ ተስፋ አደርጋለሁ። ይሄ አሰራር በጣም ቀለል ያለ ነው። እየበላችሁ እየሰራችሁ ብሉ እንደዚህ ማለት ነው። በጣም ቀላል ነው። ሊጡን በመበጥበጥ ብቻ ገንፎ ሰርታችሁ በቀላሉ ብዙ ድካም ሳትደክሙ አዘጋጅታችሁ መመገብ ትችላላችሁ ማለት ነው። እንወዳችኋለን፣ እናከብራችኋለን። ከተመቻችሁ ደግሞ like፣ subscribe ማድረግን አትርሱት። ሁሌም ከእኔ ጋር እንድትሆኑ አብራችሁ ፍላጎቴ ነው። ወዳችኋለሁ።